በሳውዲ አረቢያ ሪያድ የሚገኘው የኢትዮጵያ ኤምባሲ ለ11ኛ ጊዜ በሳውዲ አረቢያ ዋና ከተማ ሪያድ በሚደረገው travel fair stand ለማዘጋጀት ዝግጅቱን ከጀመረ በወራት የሚቆጠር ሲሆን፣ የተሻለ ዝግጅት አድርጎ በዛሬው ዕለት ከ March 28 እስከ 30 ወይም በእኛ አቆጣጠር ከመጋቢት 29 እስከ 21፣ ከመጋቢት 19 እስከ 21 የሚደረገው የሪያድ travel fair ላይ በመገኘቴ የተሰማኝን ደስታ በኤምባሲው ባልደረቦችና በራሴ ስም መግለጽ እወዳለሁ። እንደዚህ አይነት ዓለም አቀፍና የተለያዩ ሀገሮች እንደዚሁም በርካታ የጉዞ ወኪሎችና ታዋቂ የሚዲያ ሰዎች በሚሳተፉበት ትልቅ ባዛር ወይም travel fair ማካፈል የሀገሪን ገጽታ ከመገንባት በተጨማሪ ለአገሪቱም ጎብኚዎችን፣ የሌሎች ሀገር ቱሪስት ጎብኚዎችን እንደሚስብና የሀገራችን የውጭ ምንዛሪ ገቢ ሊያስገኝ እንደሚችል ይገመታል። በዚህ travel fair ላይ በእነዚህ በተከታታይ 3 ቀናት ይገኛሉ ተብሎ በሚታሰበው ከ30 ሺህ በላይ በሚሆኑ ጎብኚዎች፣ እንደኔ እምነት ዛሬ ካየሁት ተነስቼ ቢገምት ከ20 እስከ 25 ሺህ የሚሆኑት ይጎበኛሉ ብዬ ነው የማስበው። ከዚህም ደግሞ ትልቅ ትኩረት ሰጥቶ እየጎበኙ ያሉት የኢትዮጵያን ባህላዊ የቡና አፈላል ስነ ስርዓት፣ ባህላዊ የጥጥ ፈተላ አካሄድንና የኢትዮጵያውያንን የአገር ባህል ልብስ፣ እንደዚሁም በ stand ኡ ላይ እንደሚታዩት ታዋቂና ታላላቅ የኢትዮጵያ ቱሪስት መስህቦችን እነ አልነጃሺ መስጊድን፣ እነ ሶፍ ዑመር ዋሻን፣ እነ ባሌ ተራሮችን፣ እንደዚሁም ብርቅዬ የኢትዮጵያ ዱር አራዊትን የሚጎበኙ በርካታ እንደሆኑና ከሌሎቹም በተሻለ እንጂ ባልተናነሰ መልኩ ከፍተኛ ቱሪስቶች እየጎበኙ እንደሆነ ወይም ከፍተኛ ጎብኚዎች እየታደሙ እንደሆነ ለመታዘብ ችያለሁ። እንግዲህ በመጨረሻ ሀገራችን ቀደምት አገር እንደመሆኗ መጠን፣ ታሪክ ቀደምት ሀገር እንደመሆኗ መጠን፣ በእንደዚህ በዓለም አቀፋዊ፣ በክልላዊና በቀጠናችን በሚካሄዱ እንደዚህ አይነት ታላላቅ አውደ ርዕዮች ላይ ባለው አቅም ተረባርቦ ተሳትፎ ማድረግና ቢቻል ከሀገር ውስጥም እነዚህ ትላልቅ event ኦች በሚካሄዱበት ቦታ ተገኝቶ የሀገራችንን ተሳትፎ ከመቼውም የበለጠ በተሻለ መልኩ ለማሳየት ተሳትፎ ቢደረግ የተሻለ ነው ብዬ አስባለሁ። ረጅም ዘመናት ካስቆጠረው ከኢትዮ አረብ ግንኙነት በተጨማሪ ዛሬ ላይ ሆነን አገራችን የነበረውን ግንኙነት የበለጠ ለማጠናከርና ዲፕሎማሲውና እንደዚሁም ሕዝብ ለሕዝብ ትስስሩን የበለጠ ለማጠናከር በእንደዚህ አይነት ትላልቅ በአረብ ሀገሮች በሚካሄዱ ትላልቅ ኤግዚቢሽኖች ላይ መሳተፍ፣ አውደ ርዕዮች ላይ መሳተፍና የሀገራችንን ሁኔታ ማስተዋወቁ ለማህበራዊ፣ ለኢኮኖሚያዊና እንዲሁም ደግሞ ከአረብ ሀገራት ጋር ለምናደርገው የንግድና ኢንቨስትመንት እንደዚሁም የቱሪዝም ፍሰት ለመጨመር ጉልህ ሚና እንዳለው አምናለሁ። ይሄ ነው ያለው ሁኔታ።